የሚታወቁት በክብር ስማቸው ብዩ። አባት እናት የጠሯቸው ሼህ ሱሩር ነው። የአካባቢ ሰው ደግሞ በክብር የሚጠራቸው ኡብዩ በሚል ነው። እሳቸው ነው የተመሰረተው። እሳቸው እዚህ ቦታ ሲመሰርቱ ሁለት ሶስት ገበሬዎች ነበሩ። እሳቸው የቅርብ ዘመዶችም ናቸው። መጥተው ለደረሳንም ለራሴም የሚሆን ለመስጊድ የሚሆን ቦታ ከቦታቸው ስጡኝ አሉ። እሳቸው ተወልደው ያደጉት ወደ ላይ ነው፣ ዘና መንደር የሚባል ቦታ ነው። ከዛ ቦታው ለዲን ማስፋፊያ ምቹ ነው ብሎ ከብዙ ቦታዎች አማርጠው አራት አምስት ቦታ ከዛ በፊት ተሰፍረዋል። በአማራጭነት እዚህ መጥተው ጠየቋቸው። ሰዎቹም ፈቃደኛ ሆኑ። ያላቸውም ካላቸው መሬት አካፍለው ግማሽ ጋሻ ሰጥቷቸውም እዚሁ ሰፈሩ። ከዛሬ 100 ዓመት በፊት ማለት ነው። እዚህ መሰረቱ። ቅራቱን ማስቀራት አውራድንም ጀምሮ በሰፊው ስራቸውን አስፋፍተው እጅ ቀጠሉ። የጀመሩት እሳቸው ናቸው። ከዛ በፊት መስጊድ አልነበረም። በእሳቸው ነው የተመሰረተው። እዚህ ከመምጣታቸው በፊት ሩሙጋ የሚባለው ከዚህ ከ3 ኪሎ ሜትር ይሆናል። ከዚህ ሩሙጋ የሚባል ቦታ ሰፍረው ነበር። ከዛ የቀጥታ ወደዚህ መጥተው እዚህ አውራዱንም ጠሪቃውንም ከዚህ ቦታ ነው ያስፋፉት።
ነጀብ አጀብ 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 አጀብ።
أستغفر الله، أستغفر الله من كل ذنب تبت إلى الله.
قد أوليتنا،
أستغفر الله، أستغفر الله،
قد أبقيتنا،
أستغفر الله، أستغفر الله،
قد أريتنا،
أستغفر الله، أستغفر الله،
منعتنا بفضل منك لنا يا الله.
أستغفر الله، أستغفر الله من كل ذنب تبت إلى الله.
لا قوة إلا
أستغفر الله، أستغفر الله،
عز وجل.
أستغفر الله، أستغفر الله،
قد استقل.
أستغفر الله، أستغفر الله،
ولقد ضل ضلا بينا فاستعذ بالله.
أستغفر الله، أستغفر الله من كل ذنب تبت إلى الله.
به خيرا،
أستغفر الله، أستغفر الله،
في العلم بحرا،
أستغفر الله، أستغفر الله،
وطيرا،
أستغفر الله، أستغفر الله،
سرا وجهرا، إصلاح العمل لطاعة الله.
أستغفر الله، أستغفر الله من كل ذنب تبت إلى الله.
مثل شجر،
أستغفر الله، أستغفر الله،
مثل ثمر،
أستغفر الله، أستغفر الله،
ثم اعتبر
أستغفر الله، أستغفر الله،
من الشجر بلا ثمر فسبحان الله.
أستغفر الله، أستغفر الله من كل ذنب تبت إلى الله.
من يعقل
أستغفر الله، أستغفر الله،
وينقل
أستغفر الله، أستغفر الله،
لمن يعمل
أستغفر الله، أستغفر الله،
لا يقبل فتقبلوا يرحمكم الله.
أستغفر الله، أستغفر الله من كل ذنب تبت إلى الله.
وممن يسمع
أستغفر الله، أستغفر الله،
ويضيع
أستغفر الله، أستغفر الله،
هل ينتفع
أستغفر الله، أستغفر الله،
ما تسمعوا لا لوم بكم يا عباد الله.
أستغفر الله، أستغفر الله من كل ذنب تبت إلى الله. اللهم صل على محمد النبي الأمي. اللهم صل على محمد النبي الأمي. اللهم صل على
ቅራቱ እስካሁን ድረስ አውራዱም ሆነ ቅራቱ አልተቋረጠም። እሳቸውም እዚህ ቦታ ሲሰፍሩ ለማስተማርና ለመማር የተዘጋጁ ሰዎችን አሰባስበው ነው የጀመሩት። ከእሳቸውም ጋር ቀደም ሲል ለቅራት ወደ ወሎ ዳና ሹንኬ አካባቢ ሄደው ሲቀሩ አብሯቸው አጅቧቸው የሄዱ ሰዎች ነበሩ። እነሱንም ጭምር ይዘው ነው እዚህ የሰፈሩት። ማስተማሩን ቀጠሉ። እሳቸው 10 ዓመት ያህል ነው እዚህ ቦታ የኖሩት። ከዛ በኋላ ደግሞ በልጃቸው በሼክ በድሩዲን ቀጠለ። እሳቸውም ሲያስተምሩ እዚህ ቦታ በርካታ ዓመት ቆይተዋል። አያቴ ሼክ ስሩር ሲያልፉ ሀጅ በድሩ 5 ዓመት ልጅ ነበሩ። ከዛ የእሳቸው ጓደኞች ወዲያው እሳቸውን በቁጥጥር አግብተው ከቁርአን ጀምሮ ኪታብ አጠናቀው የጠሪቃውን ጉዳይ ሁሉ አጠናቅረው በብቃት አዘጋጅተው ሼክ በድሩን እዚህ ቦታ ላይ ኸሊፋ አድርገው አስቀመጡ። የአያቴ ረፊቅ የነበሩ የዳንጌ ሼክ የሚባሉ ወራቤ ውስጥ ነው። ወራቤ ዳንጌ የሚባል ቦታ እዛ ሄዶ ከኔ በላይ የሚፈልግ ከሳቸው ብሎ ስላሉ አባቴንም ለሀድራ ዝግጁ እንዲሆኑ ለማድረግ ብቃት ያላቸው ሼህ አብደላህ ናቸው። የዳንጌ ሼህ በጠቆሙት መሰረት እዛ ሄዱ። አባቴ ሽማግሌዎች ይዟቸው እዛ ሄዱ። እዛው ተምሮ ታንጸው መጡ። እዚህ ልክ አያቴ ዳና ሂደው መዳና ላይ እንደተመረቁ ሁላ እኚህም እዛ ሄደው ዳንጌ ላይ ተመርቀው እዚህ መጥተው ማስተማር ጀመሩ። ሲያስተምሩ ቆዩ። እሳቸው አሁን ካለፉ ወደ 42ኛ ዓመት አካባቢ ነው። በ73 ነው ያለፉት እንደ ኢትዮጵያ አቆጣጠር። አሁን እሳቸው ካለፉ በኋላ ደግሞ ታላቅ ወንድሜ ሼክ ፈቱዲን የሚባሉ ይህ library ን በእሳቸው ስም ነው የሰየምነው። ሼክ ፈቱዲንም ደግሞ እንደዚሁ ማስተማር ቀጠሉ። ሳውዲም በሀገር ውስጥም ከሳውዲም ትምህርታቸውን ቀስመው አሻሽለው በስለው ማስተማር ብቃት አግኝተው መጥተው እዚህ ጋር ለ9 ዓመት ያህል አስተምሯል። ከሳቸው ቀጥሎ ደግሞ ያው እንደሳቸው አሟልተን ባንሄድም በቦታው ላይ ተተክተን የሚፈርሰውን በመገንባት የደከመውን በመጠገን በትምህርቱም በኩል በአውራዱም በኩል የጎደሉ ነገሮችን በማሟላት ለማስቀጠል ከኋላ ደፋ ቀና እያልን ነው ያለነው። አልሐምዱሊላህ ይኸው 40 ዓመት ይሆናል እዚህ ቦታ። ታላቅ ወንድሜም እያሉ በመሪነት እዚህ ቦታ እንዳስተዳድር ታላቅ ወንድሜ እኔን እዚህ ቦታ ተክተው እሳቸው ከተማ ሄደው ወልቂጤ ላይ ትልቅ መድረሳና መስጊድ ሰርተው እዛ ቁጭ።